ሰላም ጤና ይስጥልኝ ውድ ኢትዮጵያኖች፣ እንደምን አላችሁ? ሰሞኑን በወለጋ በተፈጠረው ግጭት ሳቢያ እንደ አዲስ የተቀሰቀሰው የኢትዮጵያ የሱዳን ውዝግብ ከ3 ሰዓት በፊት ኢትዮጵያ መከላከያ ሰራዊት ወታደሮችን ገድሏል ስትል ሱዳን ክስ አሰምታለች። የሱዳን መንግስት ድምጽ የሆነው ሱና እንደዘገበው አንድ ሲቪልን ጨምሮ ሰባት ወታደሮች በኢትዮጵያ መከላከያ ሰራዊት ተገድለዋል። የሱዳን መከላከያ ኃይል ሰኔ 19 2014 ዓ.ም ባወጣው መግለጫ የኢትዮጵያ ወታደሮች ሱዳናውያንን ከገደሉ በኋላ አስክሬናቸውን ለሕዝብ አደባባይ አሳይተዋል ሲል ከሷል። የሱዳን መንግስት መግለጫው ለድርጊቱ ምላሽ እሰጣለሁ ሲልም ዝቷል። ኢትዮጵያ ግን ይህን ሆን ተብሎ በሱዳን በኩል የተፈጸመ ጠብ ጫሪነት ያስከተለው ጉዳት መሆኑን በመግለጽ ውጥረቱ ረግቦ አለመግባባቶች በንግግር በመፍትሄ እንዲገኝላቸው ጠይቃለች። በኢትዮጵያና በሱዳን ድንበር ለዘመናት በቆየው ውዝግብ ምክንያት በሁለቱ ሀገራት ሰራዊቶች መካከል ግልጽ ወታደራዊ ግጭት ከዚህ በፊት እምብዛም ባይስተዋልም በቅርብ ጊዜ ወዲህ ግን ውጥረቱ እያየለ መጥቷል። ቢቢሲ ሱዳን አጋጥሟል ላለችው ክስተት ከኢትዮጵያ መንግስት እስካሁን ምላሽ ለማግኘት ያደረገው ጥረት አልተሳካም። ባለፈው ወር ለሕዝብ ተወካዮች ምክር ቤት ንግግር ያደረጉት የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን መንግስት የአልፋሽጋን ጉዳይ በወዳጅነት ለመፍታት ሰላማዊ የውይይት መንገድ ይመረጣል ማለታቸው ይታወሳል። ሆኖም የኢትዮጵያ መንግስት በሰሞኑ ሕግ የማስከበር ዘመቻ ላይ በነበረበት ወቅት ሱዳን የድንበር ማካለሉን መጣሷ በጣም አሳዛኝ ነው ያሉት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሱዳን ኃይሎች ኢትዮጵያውያን አፈናቅለዋል፣ ንብረታቸውንም አውድመዋል ሲሉ ከሰዋል። በአሁኑ ሰዓት እየወጡ ያሉ ሪፖርቶች፣ ሱዳን ትሪቡን የተሰኘው የግል አውታር ባለፈው ሳምንት ወታደራዊ ምንጮችን ጠቅሶ እንደዘገበው የሱዳን ወታደሮች በድንበር አካባቢ በምትገኘው አልቄራይሻ ከተማ ላይ እርምጃ ከወሰዱ በኋላ ነው ግጭት የተቀሰቀሰው። ሱዳን የኢትዮጵያ ሰራዊትና ሚሊሻዎች በአካባቢው የሚገኙ ኢትዮጵያውያን ገበሬዎችን ለመጠበቅ በሚል ሰፍረዋል መባሉ ተከትሎ እርምጃ የሚወስዱ ወታደሮች መላኳ ይነገራል። በሌላ በኩል ባለፈው ሳምንት የወጡ ዘገባዎች ከሱዳን ድንበር አቅራቢያ በምትገኘው የምዕራብ ጎንደሯ መተማ ከተማ ግጭት እንደነበሩ ይጠቁማል። በመተማ ከተማ በሚገኘው ሸመት መገዱቃ በተባለው ቀበሌ በሱዳን ታጣቂዎች ተፈጸመ በተባለው ጥቃት የአካባቢው አርሶ አደሮች የግብርና ስራቸው እንደተስተጓጎለ ተገልጿል። አሜሪካ ድምጽ በምዕራብ ጎንደር ዞን አስተዳዳሪ አቶ ቢክስ ወርቁን ጠቅሶ ባወጣው ዘገባ በአንድ ዓመት ውስጥ በእርሻ ስራ የተሰማሩ 246 ባለሀብቶች ስራቸውን አቁመዋል ብሏል። እንደ አልጃዚራና ሮይተርስ ዘገባ ዓለም አቀፍ መገናኛ ብዙሃኖች ሱናን ጠቅሶ የሱዳን መንግስት እርምጃ ወስዳለሁ ማለቱን ዘግበዋል። በዚህም ሳቢያ ሱዳን በአዲስ አበባ ያሉትን አምባሳደር የጠራች ሲሆን በተጨማሪም በካርቱም ያሉትን ኢትዮጵያውያን አምባሳደር በመጥራት ማብራሪያ እንዲሰጡ መጠየቋ ተዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኞ ከሰዓት በኋላ ባወጣው መግለጫ የሱዳን ወታደሮች ድንበር አልፈው በመግባት ግጭቱን መቀስቀሳቸውን ገልጾ በሱዳን በኩል የቀረበውን ውንጀላ ሙሉ ለሙሉ ውድቅ አድርጎታል። የኢትዮጵያ መንግስት ግን ግጭቱ የተከሰተው በህወሓት ድጋፍ የኢትዮጵያ ድንበር አልፈው በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ አጣጥሎታል። ጨምሮም በሱዳን ሰራዊትና በአካባቢ ሚሊሻዎች መካከል በተከሰተው ግጭት በጠፋው ህይወት የኢትዮጵያ መንግስት እንደሚያዝን ገልጾ ምርመራ እንደሚያደርግ አመልክቷል። የኢትዮጵያ መንግስት ይህንን ክስተት በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነት ለማደናቀፍ ሆን ተብሎ የተቀነባበረ መሆኑን በማመልከት የሱዳን መንግስትም ክስተቱን የበለጠ ከሚያባብስ እርምጃ እንደሚቆጠብ ተስፋ እንዳለው ገልጿል። የኢትዮ ሱዳን ግጭት እንዴት ተቀሰቀሰ ለምትሉ፣ የትግራይ ጦርነት በተቀሰቀሰ በቀናት ውስጥ የኢትዮጵያ መከላከያ ሰራዊት ይገባኛል ውዝግብ ከሚነሳበት የአልፋሽጋ አካባቢ ለቆ የኢትዮ ሱዳን የጸብ መጫሪያና መነሻ አልፋሻጋ የተባለው ቦታ ሱዳን ከኢትዮጵያ ጋር በይገባኛል የምትወዛገብበት አካባቢ ረጅም ግዛት የድንበር ነው ያላት። ሁለቱም ሀገሮች ለም ነው የሚባለውን ፋሻጋ አካባቢን እጅጉን ይፈልጉታል፣ ኢትዮጵያም ሱዳንም። ይህ በሁለቱ ሀገራት አይን ውስጥ ያለው አካባቢ የአልፋሻጋ ማዕዘን ወይም የአልፋሻጋ ጥግ ተብሎ ይጠራል። በዚህ ድንበር ሁለቱም አቅጣጫ የሚገኙ ገበሬዎች ባሻገራቸው ያሉ ለም መሬቶች ያማትራሉ። አልፋሻጋ ማዕዘን በደቡብ ምስራቅ ሱዳን የምስራቅና ጋዳፋሬ በአዋሳኝ የሚገኝ ለም መሬት ነው። የአልፋሻጋ መሬት 250 ስኩዌር ኪሎ ሜትር የሚሸፍንና 600 ሺህ ሄክታር አሊያም ከ240 ሺህ በላይ ሄክታር ለም መሬትን የሚሸፍን ነው። ለለምነቱ ምክንያት የሆኑት እንደ አትባራ፣ ሰቲት እና ባሰላም ወንዞችን በቅርብ ይገኛሉ። ሁለቱ መንግስታት ከዚህ ቀደም ይህንን አወዛጋቢ ድንበር በድጋሜ ለማስመር የጋራ ፕሮጀክቶችን ለመጀመርና የአካባቢው ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው እንደነበር ይታወሳል። ባለፉት ዘመናት የቅኝ ግዛት ስምምነቶች በአፍሪካ ቀንድ ያሉ ድንበሮች ብዙውን ጊዜ ውዝግብ ሲያስነሱ ይስተዋላል። ከ10 ዓመታት በፊት ኢትዮጵያና ሶማሌ በኦጋዴን የተነሳ ጦርነት አድርገዋል። እንዲሁም ከ20 ዓመት በፊት በባድማ ይገባኛል ምክንያት ኢትዮጵያና ኤርትራ ጦርነት ውስጥ ገብተው እንደነበር የሚዘነጋ አይደለም።
ከዓመታት በፊት ኢትዮጵያና ሱዳን ለረጅም ጊዜ ተቋርጦ የነበረውን 744 ኪሎ ሜትር ርዝመት ያለውን ድንበራቸውን ለይቶ ለማመልከት የሚያስችል ንግግርን መልሰው ጀመሩ። በዚህ መፍትሄ ለመስጠት አስቸጋሪ የሆነው የአካባቢ ፋሻጋ የሚባለው ነበር። እንደ አውሮፓውያን አቆጣጠር በ1902 እና በ1907 በነበረው የቅኝ ግዛት ስምምነት መሰረት ዓለም አቀፍ ድንበር ወደ ምስራቅ ይዘልቃል። በዚህም ሳቢያ መሬቱ ወደ ሱዳን የሚካተት ይሆናል። ነገር ግን ቦታው በኢትዮጵያውያን የሚኖሩበት ሲሆኑ የግብርና ስራ በማከናወን የሚጠበቅባቸውን ግብር ለኢትዮጵያ መንግስት ሲከፍሉም ቆይተዋል። ሁለቱ ሀገራት ሲደረጉ በነበሩ የድንበር ድርድሮች አማካኝነት እንደ አውሮፓውያን አቆጣጠር በ2008 ከመግባባት ደርሰው እንደነበርም ይታወሳል። በዚህም ኢትዮጵያ ለህጋዊ ድንበር እውቅና ስትሰጥ፣ ሱዳን ደግሞ ኢትዮጵያውያኑ በስፍራው ያለ ችግር ህይወታቸውን እንዲቀጥሉ ፈቀደች። ይህም እስከ ቅርብ ጊዜ በድንበር አካባቢ ያሉ ነዋሪዎችን ህይወት ሳያደናቅፍ ኢትዮጵያ ግልጽ የድንበር መለያ እንዲኖር እስክትጠይቅ ድረስ ቀጥለው ነበር። በሁለቱ ሀገራት መካከል እስከ ስምምነት የደረሰበትን የዚህ ድርድር ልዑክ የተመራው የህወሓት ከፍተኛ ባለስልጣናት በሆኑት በአባይ ፀሐዬ ነበረ። ህወሓት ከማዕከላዊ መንግስት የስልጣን መንበር ሲወገድ የአማራ ክልል መሪዎች ከሱዳን ጋር የተደረሰው ስምምነት በአግባቡ ሳያውቁት የተደረገ ድብቅ ውል ነው ሲሉ ተቃውመውታል። ቱርክ ባለፈው ዓመት ሱዳንና ኢትዮጵያ ያላቸውን የድንበር ውዝግብ በውይይት እንዲፈቱ ለማሸማገል ጥያቄ አቅርባ ነበረ። ነገር ግን ሱዳን ሰራዊቷን ከተቆጣጠረቻቸው አካባቢዎች እንደማታስወጣት ስትገልጽ፣ ኢትዮጵያ ደግሞ የሱዳን እርምጃ ወረራ መሆኑን በመግለጽ ድርድር ከመደረጉ የሱዳን ኃይሎች ድንበሯን ለቃ እንድትወጣ ጠይቃለች። ሰላም ሰላም ለእናንተ። የሚቀጥለውን ዘገባ አመሻሽ ላይ ይዤላችሁ እመጣለሁ። ሰላም ለእናንተ።
የመውደዴን ብዛት ልኩን ባልነግርሽም መቼም የማደርገው ሳይገባሽ አይቀርም። አይጠቅመኝም ለኔ ዘመኔ ላንቺው ነው። ያልሰጠሁሽ ነገር የለም እስከማውቀው። ለኔ ያንቺ ፍቅር ከሁሉም በላይ ነው። ለኔ ያንቺ ፍቅር ከሁሉም በላይ ነው። ተከፍሎ ከኔ ይድረስሽ ግማሽ ከደስታዬ ምሰጥሽ ላንቺ ነው ያለ ስስት ክቡር ስጦታዬ። ልንገርሽ ትርጉሙን መኖሬ ላንቺ ነው ባለም ላይ ምክንያት የለኝም ካንቺ ሌላ ትርፍ ዓላማ ሌላይ። ግን አንዳንዴ ልክ እንደ ሰው ግን አንዳንዴ።